ህዝቡን ጨፈጨፉ። ከ100 ያላነሰ ሬሳ አሁን ቀብረናል ማለት ነው። የጠፋ እስካሁን አለ። እንደዚሁ የጠፋ ሰው አለ፣ ሬሳ ያልተገኘ። የኛ ህዝባችን እንዳለ ጫካ ነው ያለው። ሴቱን በጫካ ሸሽተን የራሱ ጫካ ነው እንትን እያልን ያለ ነው። አሁን ህዝቡ የኛ የሞተው ያለውን አናውቅም። ያለውን እስካሁን በየጫካ ያገኘነውን ቀብረናል። እንደዚሁ በቆሎ ውስጥ ምናምን የቀረ ብዙ ሬሳ አለ። በቃ ጃርቴ ላይ ሙሉ 60 ቤተሰብ ማለት ነው። 60 አባወራ ሙሉ በቃ አንድ ቤት ዘግተው ነው ያቃጠሉት። 60 አባወራ ምንም በቃ ምንም እንትን አላደርጓቸውም፣ አቃጠሏቸው። በቃ አንድ ቤት አስገብተው ማለት ነው። እና በቃ ጨረሰን፣ ህዝባችን አልቀናል። በቃ አሁን አልቀናል። ህግ ካለ በቃ የተረፈውን በቃ ይታደግልን፣ የተረፈውን ህዝባችን ይታደግልን፣ ህይወታችንን ይታደግልን ነው የምንለው። አሁንም እዛ ያለውም ሴቱም ህፃናት፣ ሽማግሌ፣ አሮጊቶች ናቸው እየሞቱ ያሉት። ምንም አያውቁ፣ በቃ ምንም አያውቁ። አለቅን በቃ ዝም ብለን አንድ ቦታ አለቅን በቃ። እውነት የአማራ ህዝብ የአማራ መሪዎች አሉ እንደዚህ እውነት አማራ የሚባል ወገናችን አለ ወይ? የህግ አካል ድረሱልን ድረሱልን እያልን ድረሱልን ስንል ስልክ ስንደውል ይዘጉብናል። ስልክ ስንደውል ይዘጉብናል። ስልክ ስንደውል ይዘጉብናል።
በሆሮ ጉድሩ ወለጋ በኦነግ ሸኔ የተገደሉ የአማራ ተወላጆች አስከሬንን ማንሳት እንዳልተቻለ ከግድያው የተረፉ የዓይን እማኞች ተናገሩ። እስካሁን ከ100 በላይ አስከሬን ቀብረናል ያሉ ሲሆን ነገር ግን ቀሪውን ማንሳት እንዳልተቻለም የዓይን እማኞቹ ለአማራ ድምፅ ተናግረዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ የኦነግ ሸኔ ኃይሎች ከመስከረም 12 ጀምሮ በከፈቱት ጥቃትም በርካታ ቁጥር ያላቸው የአማራ ተወላጆች መገደላቸውን ከግድያው የተረፉ የዓይን እማኞች ለአማራ ድምፅ ተናግረዋል። የአማራ ድምፅም ከመስከረም 12 ጀምሮ በወረዳው የተከፈተውን ጥቃት በማስመልከትም ዘገባዎችን ለተመልካቾቹ ሲያደርስ እንደነበረም አይዘነጋም። እስካሁን ከ100 በላይ አስከሬን ቀብረናል የሚሉት የዓይን እማኞቹም ነገር ግን ቀሪውን ማንሳት እንዳልተቻለም ተናግረዋል። የዓይን እማኞቹ ጭፍጨፋው የተፈጸመው ጃርዴጋና ጃርቴ በተባሉ ሁለት ታዳጊ ከተማዎች ላይ ነው ያሉ ሲሆን ከሁለቱም ከተሞች በርካታ ቁጥር ያላቸው የአማራ ተወላጆች መገደላቸውን ተናግረዋል። ታጣቂዎቹ በጃርቴ ከተማ 60 ሰዎችን በአንድ መኖሪያ ቤት ውስጥ አስገብተው በእሳት አቃጥለዋቸዋል የሚሉት የዓይን እማኞቹም ከዚህ በፊት ለምን የኦነግ ሸኔን ጥቃት ተከላከላችሁ ተብለው የታሰሩ የአማራ ተወላጆችም በማረሚያ ቤት እንዳሉ በታጣቂዎቹ መረሸናቸውን ተናግረዋል። ከተገደሉት መካከል ሕፃናት፣ ሴቶችና አዛውንቶች ከፍተኛውን ቁጥር ይይዛሉ ያሉ ሲሆንም አሁንም የደረሱበት ያልታወቁ በርካታ ቁጥር ያላቸው ሰዎች መኖራቸውንም አመላክተዋል። አሁን ላይ ጃርዴጋ ወረዳ ሙሉ በሙሉ በታጣቂዎቹ ቁጥጥር ስር ወድቋል የሚሉት የዓይን እማኞቹም ጥቃቱ በዞኑ ስር በሚገኙ ሌሎች ወረዳዎችም እየተዛመተ መሆኑን አመላክተዋል። በአካባቢው የፌዴራል ፖሊስና የክልሉ ልዩ ኃይል ቢኖሩም ነገር ግን ከአሸባሪ ቡድኑ ታጣቂዎች ብዛት ጋር ተመጣጣኝ ስላልሆነ ጥቃቱን ለመመከት አልተቻለም ብለዋል። መስከረም 12 2015 ዓ.ም ዕለተ ሐሙስ ከማለዳው ጀምሮም ታጣቂዎቹ ጥቃቱን ከመክፈታቸው አንድ ቀን ቀደም ብሎ መስከረም 11 የመብራትና የኔትወርክ አገልግሎት ተቋርጧል የሚሉት የዓይን እማኞቹም በአካባቢው የነበረውን ውጥረት ለዞንና ለወረዳዎች ብናመለክትም ሰሚ ሳናገኝ ቀርተን ጭፍጨፋው ተፈጽሞብናል ብለዋል። አሁን ላይ በርካታ ሰዎች የደረሱበትን አላወቅንም፣ የተገደሉብንን ሰዎች አስከሬንም ማንሳት አልቻልንም የሚሉት የዓይን እማኞቹም መንግስት ተጨማሪ ኃይል እንዲልክላቸውም ተማጽኗቸውን አቅርበዋል። የተከበራችሁ የአማራ ድምጽ ቤተሰቦች፣ የአማራ ድምጽ ሚዲያ ከግድያው የተረፉ የዓይን እማኞች ጋር ያደረገውን ሙሉ የስልክ ቆይታ የምንጋብዛችሁ ይሆናል። በአካባቢው የኔትወርክ አገልግሎት ስለተቋረጠም የዓይን እማኞቻችን ወደ ተራራማ ቦታ ላይ ወጥተው ነው በስልክ ያገኘናቸው። ጌትነት አሻግሬ ነኝ። አብራችሁን ቆዩ።
እዚህ ሆሮ ጉድሩ ወለጋ በዚህ በጃርዴጋ ጃርቴ ወረዳ ላይ ከመስከረም 12 ጀምሮ በዚህ በኦነግ ሸኔ ጥቃት እንደተከፈተ ነው። በዚህም በርካታ የአማራ ተወላጆች እንደተገደሉ ነው እየሰማን ያለ ነው። ምንድነው ያለው ሁኔታ? እናንተ በቦታው ነው ያላችሁት?
እሺ፣ ያው ባለው ነገር እውነት ነው እያለ እየሆነ ያለው ሰለፍ መስከረም 12 ሐሙስ ዕለት ማለት ነው። እነሱ ሮብ ዕለትና ማክሰኞ ዕለት የእነሱን ህዝባቸውን ውጡ ውጡ፣ ከ3 ቀን በፊት እንደዛ ውጡ ምናምን አሉ። እነሱ ሙሉ አስወጡ፣ ነዋሪውን ማለት ነው። ነዋሪውን አስወጡና ከዛ የኛ ህዝባችን መውጫ የለንም።
የኦሮሞ ተወላጁ ነው እንዲወጣ የተደረገው።
አዎ የኦሮሞ ተወላጆቹ እናንተ ውጡ፣ ነፍጠኛን ስለምንጨፈጭፍ እናንተ ውጡ ውጡ ምናምን ብለው አስወጡ። ዞኑ ላይ ስንደውል ስልክ አያነሱም። እኛ ደግሞ ስንጠይቃቸው እነሱ ምን ይሉናል? ሰሞኑን ኦፕሬሽን የሚሰራ ኦፕሬሽን አለ እና ለዛ ነው ውጡ የተባልነው፣ እኛ እየወጣን ነው አሉ።
ውጡ ባዩ ማን ነበረ?
ነዋሪዎቹ ማለት ነው። ነዋሪዎቹ ማለት ነው።
ውጡ ያለው መጀመሪያ ማን ነበረም?
የዞኑ ነው በቃ ዞኑም ይሄ ሸኔውም አለ አይደል? ወረዳውም ውጡ ብሎናል፣ እኛ ውጡ ተብሎናል አሉ። እነሱ ወጡ፣ በቃ ሙሉ ወጡ። የነሱ ህዝባቸው ሙሉ ወጣ ማለት ነው። እና የኛ ህዝባችን ተጨነቀ። የህግ አካል ድረሱልን ድረሱልን እያልን ድረሱልን ስንል ስልክ ስንደውል ይዘጉብናል። ስልክ ስንደውል ይዘጉብናል። ስልክ ስንደውል ይዘጉብናል። እና ከዛ ምን ሆነ መሰለ በቃ መስከረም 12 ማለት ነው ሐሙስ ዕለት በቃ ሐሙስ ዕለት 12 ሰዓት ላይ ጀመሩ ጭፍጨፋው ማለት እነሱ ሙሉ ወጥቶ በቃ በተመሳሳይ ሰዓት እንደዛው ጃርቴ ላይም ጃርዴጋ ላይም ማለት ነው።
ጃርቴም ጃርዴጋም ሁለት ከተማ ናቸው፣ የተለያዩ ናቸው፣ አንድ አይደሉም።
ጃርቴ ወረዳዋ ናት፣ ጃርዴጋ ቀበሌ ናት፣ ያው ከተማ ናት።
በወረዳው ስር ያለች
ወረዳ ስር ነው ያለች፣ ጃርቴ ስር ነው ያለችው። እና ጃርቴንም ጃርዴጋ ላይም ተኩስ ከፈቱ። በቃ ጃርቴ ላይ ሙሉ 60 ቤተሰብ ማለት ነው 60 አባወራ ሙሉ በቃ አንድ ቤት ዘግተው ነው ያቃጠሉት። ጃርቴ ላይ አሊቦ ላይ ማለት ነው። አሊቦ ላይ በቃ 60 አባወራ ምንም በቃ ምንም እንትን አላደርጓቸውም፣ አቃጠሏቸው። በቃ አንድ ቤት አስገብተው ማለት ነው።
ሰብስበው ነው አንድ ቤት
ሰብስበው ሰው በቃ በየቤቱ እየገቡ ማለት ሙሉ ወረዳው አሁን በእነሱ ቁጥጥር ስር ነው ያለችው አሁን ማለት ነው። አሁን ድረስ ጃርቴ አዎ ጃርቴ ማለት ነው።
ጃርቴ
እና ወረዳው ላይ ሙሉ ገድ እኛ ጃርዴጋ ላይ ደግሞ መጡና እንደዛው ህዝቡን ጨፈጨፉ። ከ100 ያላነሰ ሬሳ አሁን ቀብረናል ማለት ነው። የጠፋ እስካሁን አለ።
ጃርዴጋ ላይ ነው።
የጠፋ ጃርዴጋ ላይ አዎ እንደዚሁ የጠፋ ሰው አለ፣ ሬሳ ያልተገኘ። የኛ ህዝባችን እንዳለ ጫካ ነው ያለው። ሴቱን በጫካ ሸሽተን እኛ ራሱ ጫካ ነው እንትን እያልን ያለ ነው። እና በቃ ጨረሰን፣ ህዝባችን አልቀናል። በቃ አሁን አልቀናል። ህግ ካለ በቃ የተረፈውን በቃ ይታደግልን፣ የተረፈውን ህዝባችን ይታደግልን፣ ህይወታችንን ይታደግልን ነው የምንለው። አሁን ህዝቡ እኛ የሞተው ያለውን አናውቅም። ያለውን እስካሁን በየጫካ ያገኘነውን ቀብረናል። እንደዚሁ በቆሎ ውስጥ ምናምን የቀረ ብዙ ሬሳ አለ ያልተነሳ ማለት ነው።
ምን ያህል ሰው ነው እስካሁን ያነሳ? ምን ያህል ሰው የሰው አስክሬን ነው እስካሁን ያነሳችሁት?
ከ100 ያላነሰ አስክሬን ተነስቷል እስካሁን እስካሁን አዎ።
እስካሁን?
እና ደግሞ ጠፍቶ እስካሁን ራሱ ጠፍቶ የቀረ ብዙ ሰው አለ። ምንም የት ይግባ ይሙት ይኑር የማናውቀው ማለት ነው። በበቆሎ በሁሉ በቃ በየቦታው ነው ጠፍቶ የቀረው ሰው። እንደዚሁ ከኛ የታሰሩ ሚኒሻዎች ነበሩ እዛው አሊቦ ላይ ማን ወረዳዋ ላይ በቃ እነሱ አሁን ይሙቱ ይኑሩ ሙተዋል ነው የሚሉ፣ ያው ስልክም የለም እዛም ያለ ኃይል የለም። በቃ ሙተዋል ነው የሚባለው። ሙተዋል ብለን እኛም ወስደናል። በቃ የት ይግቡ 15 ሰዎች አሁን የት እንደገቡ ምን ወዴት እንዳደረሷቸው ራሱ አናውቅም። እስረኛ እስረኛ ብለው ወስደዋቸው እንደዛ አስጨፈጨፏቸው።
የታሰሩት ጭፍጨፋው ከመፈጸሙ ቀደም ብሎ ነው?
ቀደም ብሎ ታስረው ማለት ነው።
በምንድን ነው የታሰሩት? ለምን ምክንያት? በምን ምክንያት?
የታሰሩበት ምክንያት ኦነግ ሸኔ እንደዚህ ሲጨፈጭፍ ማለት ነው። ሄደው ሬሳ ሊያነሱ ሲሉ ተኩስ ከፈተባቸው ሚኒሻ ማለት ነው። ከዛ ተኩስ ሲከፍት በተኩስ ልውውጥ ሸኔ ሞተ። ከዛ ንጹሃን ዜጋ ገላችኋል፣ እናንተ ንጹሃን ኦሮሞን ጨፍጭፋችኋል ያሉትን ሙሉ ስም ዝርዝር እንትን አድርገው 15 ሚኒሻ ወስደው አሰሩ።
የኦነግ ሸኔ ጋር ሲታኮሱ ኦነግ ሸኔ ሲሞት የዞንና የወረዳ አመራሮች ደግሞ ንጹሃን ገላችኋል በሚል አሰሯቸው።
አዎ እንደዛ አስረዋቸው በቃ አስገደሏቸው። በቃ ሚኒሻ ምንም ወንጀል የለባቸው ንጹሃን የታደጉ ሰዎች ማለት ሬሳ ስጡን እንቅበር ነው ያሉት። እንደዚህ ብለው በተታኮሱ ላይ በቃ እንደዛ አድርገው እናንተ ንጹሃን ኦሮሞን ገላችኋል አፈናቅላችኋል ብለው አስረዋቸው አስገደሏቸው። በቃ አሁንም እዛ ያለውም ሴቱም ህፃናት፣ ሽማግሌ፣ አሮጊቶች ናቸው እየሞቱ ያሉት። ምንም የማያውቁ በቃ ምንም የማያውቁ። እና በቃ የህግ አካል ካለ የፌደራል አካል ካለ እስካሁን እኛ ጮህ ነው በቃ ወደ ወር በላይ ሆነ። የሰሜኑ ጦርነት ላይ ሲነሳ ጀምሮ በቃ የህግ አካል ይግባልን፣ የህግ አካል ይግባ።
መከላከያ ሰራዊት የፊት እዛ የነበረው ሲወጣ ተተኪ ኃይል አልገባም ነበር።
አልገባም። በቃ ከዛ ወዲህ አልገባም። ፊት ነበረ እና እነሱ እንዳሉ በቃ ሰላም ነበር። በቃ ያው ቢያስፈራ መንገድ ምናምን ባንወጣም ለህይወታችን የሆነ ነገር ሲነሳ እነሱ ሄደው ስለሚቆጣጠሩት ማለት ነው። መከላከያ ሰራዊት እንዳለ በቃ ደህና ነው ማለት ይቻላል። በቃ ያው መንገድ ምናምን ሰው መታከም አይችልም። 2 አመት ሆነ መኪና መንገድ የተወጣን ማለት ነው።
ያም ቢሆንም በቃ እንደዛ ቤታችን ላይ መጥተው መጨፍጨፍ ምናምን ደህና ነበር። በቃ መከላከያ ሰራዊት እንዳለ ማለት መከላከያ ሰራዊቱ ሲወጣ ነው የጀመሩት። በቃ በዚህ በዳርዳር ያለው ሙሉ አጸዱና ማለት ነው። በቃ አሁን ሙሉ በቃ አሁን እየተቆጣጠሩ ነው ሀገሪቱ ማለት ነው። የህግ አካል ተብሎ ይመጣል የሚጨፈጭፈን እኛ ነው። የህግ አካል ተብሎ ይመጣል የሚጨፈጭፈን እኛ ነው። በቃ በጣም እኮ ግራ ገባን እኛ ራሱ። እና በቃ የፌዴራል አካል ካለ በቃ ይህንን ኃይል እንትን ብሎ በቃ ህዝባችንን ይታደገን ነው። በቃ መውጣት ከቻለ መውጣት ካልቻለ ራሱ ብንወጣ ራሱ እንድንወጣ ራሱ መንግስት ቢያግዘን ማለት ነው። ከማለቃችን በፊት እኛ ይሄ ነገር ከመፈጠሩ በፊት ከ8 ቀን በፊት ከ15 ቀን በፊት ቀድመን ጮኸናል። ሸኔ እየገባ ነው፣ አካባቢውን እየተቆጣጠረ ነው። የህግ አካል ካለ ይድረስልን፣ ከመሞታችን በፊት ይድረስልን። ይሄ በቃ መከላከያ ከመጣ ጀምሮ ከወጣ ጀምሮ እስካሁን ማለት ነው እኛ ቤት ተኝተን አናውቅም። በቃ ጫካ ነው የምናድረው። እስካሁን ቤት ገብተን አናውቅም። በቃ ሰው የሚበላ የለውም። በዛ ላይ ማብራትም የለም ምንም የለም። በቃ አሁን ስቃይ ላይ ነው ያለው። ኔትወርክ የለም። አሁን ጎራ ላይ ወጥቼ ነው የምደውልልህ።
ኔትወርኩም አስቀድሞ ጭፍጨፋ ሊፈጸም ሲል ነው የተዘጋው።
በቃ ኔትወርኩ ማለት ነው ጭፍጨፋ ሊፈጸም ሲል እነሱ ሮብ ዕለት ተዘጋ። ሰኞ ጧት ሐሙስ ጧት ማለዳ በቃ 12 ሰዓት ላይ ጭፍጨፋው ተጀመረ። ሮብ ነው የዘጉ እነሱ ኔትወርኩ ማለት ነው። በመኪና ነው በዲሽቃ ነው በመኪና እየዞሩ የሚጨፈጭፉት ማለት ነው። መኪና ነው በመኪና እየተንቀሳቀሱ ነው እየጨፈጨፉ ያሉት። ልከናል እያሉን ነው። ከዞን ላይ ስንደውል ማለት ነው የጸጥታ ኃይል ልከናል ነው የሚሉን። የጸጥታ ኃይል መጥቷል ነው የሚሉን። ሲመጣ በመኪና ይመጣል። የሚጨፈጭፈው የኛ ነው፣ የሚጨፈጭፈው የኛ ነው። በቃ አሁን በየጫካው ነው ያለነው እኛ ራሱ ማለት ነው። እና እስካሁን በቃ አሁን ከትናንት ወዲያ ጀምሮ በቃ ማን ይሙት ማን ይኑር ራሱ የምናውቀው ነገር የለንም። አለቅን በቃ ዝም ብለን አንድ ቦታ አለቅን በቃ። እውነት የአማራ ህዝብስ የአማራ መሪዎችስ አሉ እንደዚህ እውነት አማራ የሚባለው ወገናችን አለ ወይ? እንደዚህ አማራ በቃ እያለቀ እያለ እውነት ወገናችን አለ ወይ የሚለው ለኛ ጥያቄ ሆኖብናል ማለት ነው። የኛ ጥያቄ በቃ የፌደራል አካል ካለ እውነት ህግ ካለ በቃ ይድረስልን ነው። በቃ ያለቀው አልቋል። አሁንም አልረፈደም። በቃ ያሉትን ማለት ነው አነሳንም አስወጣንም በቃ የፌደራል አካል ልኮ ያውጣን በቃ ህይወታችን ይታደግልን ነው የምንለው። በቃ አሁንም ያለውን ይታደገን። የሞተ ሙቷል፣ በቃ ላይመለስ ሂዷል። ያለነውን በቃ ህይወታችንን ይታደገን ነው የምንለው።